አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሁነኛው መራ ገና በኮበሌነት ዕድሜያቸው ነበር የጣሊያንን ወረራ ለመመከት ዱር ቤቴ ብለው ጫካ የገቡት። ፋሽስቱን የጣሊያን ጦር ፈፋ ለፈፋ ገጥመው ያርበደበዱት ሁነኛው መራ ጀግና አርበኛም ነበሩ ይባላል። በእርግጥም ጀግና በመሆናቸው ነው ለሹመት ሽልማት በቅተው የቀኝ አዝማችነትን ማዕረግ የተቀዳጁት። ቀኝ አዝማች ሁነኛው መራ ከጀግንነት የጦር ሜዳ ውሎ ባሻገር የተዋጣላቸው ነጋዴም ነበሩ። እንዲህ እንደ ዛሬ ሱፐር ማርኬት፣ የገበያ አዳራሽና ማዕከል በሚል ስያሜ የሚጠሩ የንግድ መናኸሪያዎች ከመብዛታቸው በፊት የመርካቶ የገበያ ስፍራዎች የሚጠሩት ጨው በረንዳ፣ ጎጃም በረንዳ፣ ቅቤ በረንዳ፣ ሲዳሞ ተራ፣ ሚሊቴሪ ተራ፣ ምናለሽ ተራ እየተባሉ ነበር። በቀለጠው መርካቶ ገበያ ውስጥ ከጣና ገበያ ከፍ ብሎ የሚገኘው ሰፊ በረንዳና በርካታ ሱቆችን ያቀፈው ሕንፃ የቀኛዝማች ሁነኛው መራ በረንዳ ወይም በአሁኑ አጠራር የገበያ ማዕከል ነው። በወቅቱ የቀኛዝማች ሁነኛው መራ በረንዳ እጅግ ዘመናዊ በመሆኑ የሻጩም የሸማቹም መቀጣጠሪያ ስፍራ ነበር። በዘመኑ የመርካቶ ገበያተኞች ሁነኛው መራ በረንዳ ላይ እንገናኝ የሚል ቀጠሮ ያበዙ ነበር ይባላል። ያኔ ዘመናዊ የገንዘብ አያያዝ ወይም የባንክ አገልግሎት ገና ዳዴ እያለ ስለነበር ባንኮችም እንደ ልባቸው ቀና ብለው ለመሄድ የተጋረጠባቸው ፈተና ደንበኞችን የመሳቡ ጉዳይ ነበር። የባንክ ሠራተኞች ቀኑን ሙሉ መርካቶ ውስጥ እየዞሩ ገንዘባችሁን እኛ ባንክ አስቀምጡ እያሉ ሲጠይቁ ቢውሉም ብሩን በማሰሮ አሊያም በብረት ሳንዱቅ አጭቆ ድንክ አልጋ ስር መደበቅ የለመደው የመርካቶ ነጋዴ ብሩን በማያውቀው ሰው ቤት ማስቀመጥን እንደ እብደት ይቆጥረው ነበር። የባንክ ሠራተኞች የመርካቶ ነጋዴዎችን ለማሳመን ብራችሁን እኛ ጋር ብታስቀምጡ ይወልድላችኋል እያሉ ለማግባባት ቢሞክሩም ነጋዴዎቹ ግን አረገኝ ሂድና ቂልን ፈልግ፣ ደግሞ ብር መቼ መራብ ያለውና ነው የሚወልደው እያሉ ያፌዙባቸው እንደነበር እንደ ቀልድ ይታወሳል። ከመርካቶ ነጋዴዎች መካከል ፈራ ተባ እያሉም ቢሆን ገንዘባቸውን ባንክ ለማስቀመጥ ከደፈሩት ጥቂት ነጋዴዎች መካከል ቀዳሚው ቀኛዝማች ሁነኛው መራ ነበሩ። ቀኛዝማች ሁነኛው መራ ብራቸውን ባንክ አስገብተው ቤታቸው የገቡ ቀን ብዙም ምቾት አልተሰማቸውም። ግማሽ ልባቸው ባንክ ካደረው ገንዘባቸው ጋር ሲያድር፣ ቀሪው ልባቸው ደግሞ ድም ድም እያለ ደረታቸው ስር የስጋት ደም ይረጫል። ቀኛዝማች ሁነኛው መራ ውጭ ስላደረው ብራቸው እያሰቡና እየተጨነቁ እንቅልፍ ሸለብ ሊያደርጋቸው ሲል የቅዠት ጎርፍ ይመጣና ብንን ያደርጋቸዋል። በስመ አብ ብለው እያማተቡ እንደገና ጋደም ይላሉ። በቅዠታቸው የሚታያቸው ገንዘባቸውን ያስቀመጡበት ባንክ በእሳት ሲጋይ የእርሳቸው ብርም ዶግ አመድ ሲሆን ነው። አንዴ በሰመመን አንዴ በቅዠት ውስጥ ሆነው እንደማይነጋ የለምና ያቺ የቀኛዝማች የጭንቀት ሌሊት ልታበቃ ማምሻውን የጠለቀችው ጀንበር ልትፈነጥቅ ከአድማስ ጥግ ብቅ አለችና ጎህ ቀደደ። ቀኛዝማች ሁነኛው መራ ፈጥነው ከድንክ አልጋቸው ተነሱ። ሱሪያቸውን ታጥቀው ኩታቸውን አጣፍተውና ካቦርታቸውን ደርበው ከቤታቸው ወጡ። አወጣጣቸው ግን እንደ ወትሮው ቤተ ክርስቲያን ለመሳለም አልነበረም። ፈጥነው በማለዳ የገሰገሱት ብራቸውን ወዳስቀመጡበት ባንክ ነበር። ባንኩ በራፍ ላይ እንደደረሱ ቆባቸውን ካናታቸው አንስተውና አንገታቸውን ዝቅ አድርገው ብራችን እንዴት አደረ፣ ሰላም አድሮ ይሆን ብለው ድምፃቸውን ከፍ አድርገው ይጠይቃሉ። ከዚያም በኋላ ነገሩን እስኪለምዱት ቀኛዝማች ሁነኛው መራ ሰርክ ማለዳ የሚገኙት ደጀ ሰላም ሳይሆን ደጀ ባንክ ነበር። በዚያ ዘመን ባንክ የተቀመጠው ገንዘባቸው ሰላም ውሎ ሰላም ማደሩን ለማወቅ እንቅልፍ አጥተው ሲሰጉ የሚያድሩት ቀኛዝማች ሁነኛው መራ ዘመናዊ የባንክ አገልግሎት አድጎና ተመንድጎ በሚገኝበት በዚህ ዘመን ተፈጥረው ቢሆኑ ኖሮ ባንክ ያለው ብራቸው ሰላም መሆኑን ለማረጋገጥ የባንክ ደጃፍ በየዕለቱ መርገጥ አይጠበቅባቸውም ነበር። በማንኛውም ጊዜና ቦታ በየትኛውም ስፍራ ሆነው ኪሳቸው ውስጥ ያለችውን የእጅ ስልካቸውን አውጥተው ቁልፎቿን ጫን እያደረጉ መጠየቅ ብቻ ይበቃቸው ነበር። ብሬ ሆይ እንዴት ነህ ገንዘቤ ብለው ሲጠይቁ ባንክ ያለው ብራቸው ካለበት ሆኖ ይመልሳል። ጌቶች አለሁ ደህና ነኝ ይላል። ቀኛዝማች በእጅ ስልካቸው ይጠይቃሉ። እንደው እንዴት አለህ ንብረቴ ይላሉ። ባንክ ያለው ብር ካለበት ሆኖ ይመልሳል። ጌቶች ሳልቀና ሳልጎብጥ እንዲሁ እንዳስቀመጡኝ እንዳለሁ አለሁ ይላቸዋል። እንደው የሚቆረቁር ነገር የለም ገንዘቤ? ቀኛዝማች ይጠይቃሉ። የማላውቀው እኔን መሳይ ነገር ከጎኔ ብቅ ብቅ እያለ ነው ጌቶች። ባንክ ያለው ብር ይመልሳል። ጎሽ እየወለድክ ነው ብሬ፣ አብዝተህ ውለድ ገንዘቤ ብለው ቀኛዝማች የእጅ ስልካቸውን አጥፍተው እሳቸውም ድብን ባለ እንቅልፍ አልጋቸው ውስጥ ይገቡ ነበር። ቀኛዝማች ባንክ ካስቀመጡት ብር ላይ ድንቡሎ ሳንቲም ቢቀነስና ቢንቀሳቀስ ደግሞ የእጅ ስልካቸው ላይ የማሳወቂያው ድምፅ ወዲያውኑ ይሰማቸውም ነበር። ቀኛዝማችም የእጅ ስልካቸውን ሲከፍቱ ጌቶች ከገንዘቦ ላይ ድንቡሎ ሳንቲም ተቀንሶ ወደዚህ ስፍራ ተንቀሳቅሷል ብሎ ያሳብቅ ነበር። ቀኛዝማችም አውቄያለሁ ብለው የእጅ ስልካቸውን መልሰው ኪሳቸው ውስጥ በዶሉ ነበር። ደግሞ መፈጠር አይቻልም እንጂ እንደው ቀኛዝማች በዚህ ዘመን ቢፈጠሩ ኖሮ አስጨናቂውን የእሳቸውን ዘመን ረግመው የዚህን ዘመን የባንክ አገልግሎት አይባረኩትም ብላችሁ ነው። ለማንኛውም የታሪክ እድገት እንደዚህ ነው የሚሆነው። በታሪክ ውስጥ ቀኛዝማች ሁነኛው መራን ብቻ አነሳናቸው እንጂ በኢትዮጵያ ታሪክ በንግዱ ዓለም ትልቅ ስም ካላቸው ኢትዮጵያውያን መካከል አንዱ ናቸው። ዛሬ በነበር ብናወሳቸውም ታሪክ ስራቸው ግን ይኸው ዓመታትን ተሻግሮ ይናገራል። ይህንን ውብ ታሪክ አቢሲኒያ ባንክ ግባ በለው ባለው መጽሔቱ በ2016 ልዩ እትሙ ላይ ያሰፈረውን ጽሑፍ እንዲህ አቀረብነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። የሁሉም ምርጫ የሆነው የአቢሲኒያ ባንክ ደንበኛ ብትሆኑ ብዙ ነገሮችን ታተርፋላችሁ። ስለ ወዳጅነታችን እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።